አላህዬ ያማረ ዲን ምቹ ዱንያ
السلام عليكم يا أخو، كيف الحال؟ كيف أنت أخو؟
አሁን እኛ ጋር ማሻአላ ብዙዎቻችን አይደል፣ ብዙዎቻችን የምናስበው ማሻአላ ማለት አላህ ይጨምርልህ ማለት ነው።
እሺ ሰላም ነው። አቢ ደላላው ማለት አንተ ነህ?
አዎ እኔ ነኝ። ምን ልርዳ? የማላሻሽተው ዕቃ የማላገናኘው ነገር የለም። ምን ሰራተኛ ፈልገህ ነው?
ተስፋ ቢሰጠኝም ከባድም እንደሆነ ደግሞ ነግሮኛል።
አዎ እሱ ያው
ብዙ ቦታዎች ይዟል። በሽታው የአይሁድ ነው ምንድን ነው የእንቅርት የሚባለው አካባቢ መጥቷል።
እሺ ሰላም ነው። አቢ ደላላው ማለት አንተ ነህ?
አዎ እኔ ነኝ። ምን ልርዳ? የማላሻሽተው ዕቃ የማላገናኘው ነገር የለም። ምን ሰራተኛ ፈልገህ ነው ወይስ ዕቃ ለመሸጥ? ቤት ነው መኪና? ስራም ከፈለክ አስይዝሃለሁ። በ social ነው በ natural? መሬትም ከሆነ እናሻሽጣለን። ስንት ሄክታር ነው?
ኧረ ተረጋጋ። ምንድን ነው እንዲህ ምላስን አይዳለጠህም እንዴ?
Okay ምላስ ነው የፈለግከው? አለ። የምን ይሁንልህ? የበግ፣ የፍየል፣ የከብት፣ የላም፣ የግመል፣ የአህያ።
የአህያ?
ኦ የአህያ እንኳን ጨርሰናል። ወይ የግመል ሞክር።
የኔ ወንድም ለምን እኔን አትጠይቀኝም የመጣሁበትን? ወይስ ጠብ ነው የምትፈልገው?
Okay ጠብ በጅምላ ነው በችርቻሮ? ከወንድ ጋር ከሴት ጋር? ጥርስ በነቀለ ወይስ አይን በወጣ? ጸጉር በነጨ ወይስ ግንባር በላጨ?
አሁን እኛ ጋር ማሻአላ ብዙዎቻችን አይደል፣ ብዙዎቻችን የምናስበው ማሻአላ ማለት አላህ ይጨምርልህ ማለት ነው። አይደለም። ማሻአላ ማለት አላህ ይጨምርልህ ማለት አይደለም። ማሻ አላህ ማለት አላህ የሻው ነገር እሱ የፈለገው ነገር ሆነ ማለት ነው። አንድ ሰው ቆንጆ ሆኖ ብታዩት አላህ ስለሻው ነው ቆንጆ ነው። ምን ማለት እንደሆነ ታውቃላችሁ? ሰውየው እያለ ያለው የአትክልት ስፍራ በአጠቃላይ ማሻ አላህ ነው፣ አላህ ስለሻ ነው፣ እሱ ስለፈለገ ነው።
السلام عليكم يا أخو، كيف الحال؟ كيف أنت أخو؟ كيف ماما؟ كيف بابا؟ كله ترتيب؟ أوه ما شاء الله ما شاء الله، والله كويس. أيوة.
አላህዬ ያማረ ዲን ምቹ ዱንያ ተመኝቼ ከራሕመትህ ከችሮታህ መቅመስ ሽቼ አኮበኮብኩ ወደ እቅፍህ በድክመቴ ልደገፍህ አላህ አልኩኝ ወዱድ አልኩኝ በስም ሲፋህ እያጌጥኩኝ ተጠጋውህ በሺ ወንጀል እዝነትህን በመከጀል ተጠጋውህ በሺ ጥፋት ቀልብ ሩሄ መረጋጋት ቢናፍቃት ማረኝ ላለህ የምትምር አጽናኝ ላለህ የምታጸና የደከመን አበርትተህ የወደቀን የምታቀና እኔም አልኩኝ ደካማ ነኝ አጽናኝ ባክህ ኢላህዬ ሰቢት ቀልቢ።
አላህ ግን ምንኛ ያማረ መጠጊያ ነው። እያለቀስክም እየሳክም ታወራዋለህ፣ እያገኘህም እያጣህም ትጠይቀዋለህ፣ እየወደክም እየተነሳህም ትደገፍበታለህ፣ እየተናክም እየተከበርክም ትደበቅበታለህ፣ እየሄድክም እየመጣህም ታገኘዋለህ። ለምን ትሸሻላችሁ? ከሱ የተሻለ መጠጊያ አገኛችሁ?
ዑስማን ኢብኑ መዝዑን ረዲየላሁ ዐንሁ፣ ዑስማን ኢብኑ መዝዑን የሚባል አንድ ሰሓባ ነበርና ይሄ ሰሓባ አረቦች ለጅዋር በጣም ትልቅ ክብር አላቸው። ጅዋር ማለት አንድ ሰው ተነስቶ እኔ የገሌን ጥገኛ አድርጌ ይዤዋለሁ ካለ እዛ ሰው ላይ ማንም በደል የሚያደርስበት የሚደበድበው የሚነካው ሰው የለም። ዑስማን ኢብኑ መዝዑንን ጅዋር የወሰደው ደግሞ ጥገኛ አድርገው የያዘው የኻሊድ ኢብኑ ወሊድ አባት ነበር፣ ወሊድ ኢብኑ ሙጊራ። ስለዚህ ዑስማንን ማንም የሚነካው ሰው የለም፣ safe ነው ማለት ነው። ከዛ የተወሰነ ካገለገለ እዛ ቤት ከቆየ በኋላ ቁጭ ብሎ ሲያስበው እነ ቢላል ድንጋይ ይጫንባቸዋል፣ እነ አማር ከነ ቤተሰቦቻቸው ይገደላሉ፣ እነ ዓሊ ያሲር፣ እነ ሱመያ ብዙ በደል ይደርስባቸዋል። እሱን ግን የሚነካው ሰው የለም። ከዛ ለዲኑ የሆነ ነገር ማድረግ ፈለገና ትልቅ ባላባት ቤት ነው ያለው። ሄዶ ከዚህ በኋላ ጥገኝነትህን እንድታነሳልኝ ይፈልጋለሁ አለ። أوجدت جوارا خير مني፣ ከኔ የተሻለ መጠጊያ ከኔ የተሻለ አንተን ሊያስጠጋህ የሚችል አካል አገኘህ እንዲህ አለው። አዎ አለው። ማንን ሲለው አላህን ስብሓነሁ ወተዓላ አለ። እንግዲህ ከዚህ በኋላ አንስቼልሃለሁ አለ። ከዛ አረቦች ካዕባ አካባቢ የስነ ግጥም መድረክ አላቸው። በዛ ሰዓት ለስነ ጽሁፍ ትልቅ ቦታ ይሰጣል ምናምን። ከዛ አንድ ገጣሚ ተነስቶ ግጥም ያቀርባል። كل شيء سوى الله باطل፣ ከአላህ ውጭ ያለ ነገር ሁሉ ጠፊ ነው ወዳሚ ነው ሲል صدقت يا لبيد እውነት ተናገርክ ይለዋል ዑስማን። ከዛ ገጣሚው فكل نعمة الله ما حل له زائل፣ የአላህ ጸጋ የተባለች ነገር ሁሉ ጠፊ ነች አለ። كذبت يا لبيد ዋሻሃል፣ نعمة الجنة لا تزول፣ ጀነት የማትወገድና ዘላለማዊ ሀብት ነች፣ ጸጋ ነው አለ። አረቦች ስለ በግጥም በስነ ጽሁፍ ስለምንም ይነሳ ስለምንም አስተያየት እንኳን አይሰጥም። እንኳን كذبت ዋሸህ ምናምን ብለህ ልትነቅፈው አይደለም አስተያየት አይሰጥም።
ከዛ ገጣሚው በጣም ተገረመና መቼ ነው በአረቡ ዓለም ገጣሚዎች መዋረድ የጀመሩት ምናምን ብሎ ተናገረ። ከዛ አረቦቹ ወላሂ ያው ታውቃለህ እንዳንመታው እንዳንደበድበው እንኳን እንደዚህ ተናግሮ አይደለም እስልምናው የሚያናደን ሰዎች ነን። ግን ወሊድ ኢብኑ ሙጊራ ዘንድ ጥገኝነት ወስዶ የተቀመጠ ሰው ነው፣ ትልቅ ባላባት ዘንድ ጥገኛ የሆነ ሰው ነው ሲሉ ብሎ ሲናገሩ ዑስማን ምን አለ? እኔ ጥገኝነቱን አንስቶልኛል፣ ጥገኛ አይደለሁም አለ። ጥገኛ ካልሆንክማ ብለው ከበው መደብደብ ጀመሩ። በጣም እየመቱት ወሊድ ኢብኑ ሙጊራ ደረሰና አገላገለው። ከዛ አስለቅቀው ሲያየው ቀኝ አይኑ መድማት ጀምሯል። ከዛ አነሳውና እኔ እሻልሃለሁ እያልኩ ከኔ የተሻለ ጥገኛ ማንን አገኘ፣ መጠጊያ ማንን አገኘ ብዬ ስጠይቅህ አላህ አልከኝ፣ ይኸው የደረሰብህን ተመልከት አለ። ከዛ ዑስማን ምን አለ? ወላሂ እኔ በደረሰብኝ ሐዘን በደረሰብኝ አደጋ አይደለም እያዘንኩና እያለቀስኩ ያለሁት፣ እንደውም ይቺ ግራኛው አይኔ ቀኝ አይኔ ላይ የደረሰው በእስልምና የመጣ በደል ስላልደረሰባት በሐዘን እያለቀሰች ነው አሉ። በዚህ ደረጃ በጣም ጉጉት ነበራቸው። አላህ ለዚህ ነው ሲያነሳቸው ምን ይላል? أم حسبتم أن تدخلوا الجنة። አሁን ያለንን ሰዎች እንደዚህ ይለናል፣ ጀነት ልትገቡ ታስባላችሁ? ጀነት መግባት ታስባላችሁ? ولما يأتكم مثل الذين خلوا من قبلكم፣ ከእናንተ በፊት የነበሩት ሰዎች ያገኛቸውን ነገር እንደው በግርድፉ እንኳን ሳያገኛችሁ፣ ትንሽ መከራና ችግር ምናምን ሳያገኛችሁ ጀነት መግባትን ታስባላችሁ? ከዚህ በፊት የነበሩት ሰዎች ምንድን ነበር የገጠማቸው? مستهم البأساء والضراء وزلزلوا። በእነዚህ በእስልምና ምክንያት በጣም ተርበድብደዋል፣ ተፈትነዋል፣ ተቸግረዋል። حتى يقول الرسول والذين آمنوا፣ መልእክተኛውና በዙሪያው የነበሩት ያመኑት ሰዎች እስከሚሉ ድረስ متى نصر الله፣ የአላህ
ሰው አፈር ነው አሉ ታጥቦ የማይጠራ፣ እድፍ የሞላበት ከጭቃ የተሰራ። ሰው ሸክላ ነው አሉ ድንገት ተሰባሪ፣ ወድቆ ለመነሳት ምን ይሉኝም ፈሪ። ሰው ህልም ነው አሉ ታይቶ ማይጨበጥ፣ ኪዳኑን አፍርሶ በሌላ የሚለውጥ። ሰው ቅጠል ነው አሉ ጠውላጊ ደራቂ፣ የእሱን እልፍኝ ዘግቶ የሰውን አድማቂ። ሰው ዝንብ ነው አሉ ከክፉም ከደጉም ከሁሉም አራፊ፣ መዘዝን ሰብሳቢ በሽታን ጠላፊ። ሰው እሳት ነው አሉ ለብልቦ የሚያቃጥል፣ በአይኑ ተጋርፎ በግልምጫ የሚጥል። ሰው ጊንጥ ነው አሉ መርዛማ ተናዳፊ፣ በምላሱ ልሶ የሰውን ስም አጥፊ። ደሞ ሰው ብርቱ ነው አሉ ስለ ሁሉ ታጋሽ፣ ተቀማጩ አይሰማው ለአምላኩ አልቃሽ።
እስኪ ሙስሊሞች ይህንን ወጣት ለአላህ ስንል እንርዳው። ትረሱታላችሁ ብዬ አላስብም። ይህ ወጣት የሚረሳ አይነት ወጣት አይደለም። ሁሴን ሙሒዲን ይባላል። በሸገር ሲቲ መስጂድ ፈረሳ ወቅት አንዋር መስጂድ ላይ ከባድ ጉዳት ከደረሰባቸው ውስጥ አንዱ ነው። በተደጋጋሚ የጭንቅላት ቀዶ ሕክምና በአሚን ሆስፒታልና በጥቁር አንበሳ አድርጓል። ለውጥ ሊመጣ አልቻለም። አሁን ላይ ወደ ውጭ ሄዶ መታከም አለበት ተብሏል። 2.9 ሚሊዮን ብር ነው የተጠየቀው። ለአላህ ስንል እንርዳው። ገንዘብ መስጠት የማትችሉ ይህንን ቪዲዮ copy link፣ share፣ duet እና repost አድርጉት። በእናንተ ምክንያት አንድ ሰው ቢረዳው አላህ ፊት መልካም ስራ ይጻፍላችኋል። እንዳትዘናጉ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ይሄ እንዳያመልጣችሁ እንዳያመልጣችሁ። እዩት እዩት።
ብር የጣለ ሰው ከ3 ቀን በፊት ያ ጀማዓት አልኸይር አስታውስ፣ ወደ ስታደርግ ነው የጣልከው። ከ3 ቀን በፊት ብሩን የጣለ ሰው መውሰድ ይችላል። ከ3 ቀን በፊት ብር የጣለ ሰው ከዚህ መውሰድ ይችላል። ልኩን ተናግሮ።
ከእስልምና የሚጠበቀውን ትክክለኛው ማንነት ነው። ይህም ሆኖም ግን በእስልምና ትልቅ ህግ አለ። የወደቀ ዕቃ ላይ ሁክሙ ሉቀጣ የሚባል ነገር አለ። አንድ ዕቃ አግኝታችሁ መሮጥ አይደለም። ይህ ዕቃ እስከ አንድ ዓመት ቢያንስ እስከ አንድ ዓመት ድረስ የጠፋው ያላችሁ መፈለግ አለባችሁ፣ ማስጠየቅ አለባችሁ። እንደ እስልምና አስተምህሮት ማለት ነው። ከአንድ ዓመት በኋላ ምናልባት ለአንተ ሊሆን ይችላል። ስለዚህ ይህ ሰውዬ ምን አደረገ? ብር የጣለ ሰው ካለ እኔ ጋር አለ፣ መጠኑን ነግሮኝ መውሰድ ይችላል እያለ ተመልክታችሁታል። ስለዚህ አላህ እንደው ከሐቁ ያገናኘው፣ ኸይር ጀዛውን አላህ ይክፈለው። የሚተዳደረው የሚገርማችሁ ነገር በውዱ በማስቀዳት ነው። በውዱ ውሃ በማቅረብ ለምእመናኑ የሚተዳደር ሰው ነው። በ2 ብርና በ3 ብር፣ በዛ ከተባለ በ3 ብር በ5 ብር የሚያገኝ ነው። ግን ብሩ አላታለለውም። የነገ ቤቱን መገንቢያ ሰበብ አላህ ያርግለትና ብር የጣለ ሰው ካለ እኔ ጋር አለ፣ መጥቶ መጠኑን ነግሮኝ መውሰድ ይችላል፣ ባረከላሁ ፊኩም እያለ እየተጣራ ነው እንግዲህ ያያችሁት። አላህ ይቀበለው። እኛ